የህይወት ያለፈ background ህይወታችሁን አምኖ እንዲቀበለው ሁሉንም ነገር የሰራው foul ካለ ሁሉ እውነታውን ግልጽ አድርጋችሁ ግቡበት ትዳርን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሰላም ነው ወይ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? ሰላም ነው? እኔ ያለው አልሐምዱሊላህ። እንግዲህ ሰሞኑን ወሬ ታውቁታላችሁ። ለምንድን ነው በውጭ ዜጋ ገባችሁ በሚለው ነገር ብዙዎቻችን እየፈረድንና እየተቆጣን እንገኛለን። ነገር ግን ብዙዎቹ ሳይ ያየሁት comment ኦች ነበሩ። እነሱም comment ኦች አብዛኛው ቤት ምንም ቢያደርገኝ የሀበሻ ወንድ ይሻለኛል፣ የሀበሻ ወንድ ብቻ ነው ፍቅር የሚያውቀው፣ የውጮቹ በጣም ብዙ ስለ ውጮች ወንዶች ስታጥላሉ ያየኋችሁ ልጆች አላችሁና እንግዲህ screen ላይ እንዳያችሁት ወይም መግቢያ ላይ ያለውን ፎቶ ሁላችሁም አይታችሁታል ብዬ አስባለሁኝ። እነሱ እንግዲህ የውጭ ዜጋዎችን አግብተው በጣም በደስተኛና በጣም በጥሩ ሁኔታ የሚኖሩ እህቶች ናቸው፣ የኢትዮጵያ ሴቶች ናቸው ማለት ነው። እንግዲህ አይደለም ለራሳቸው ይቅርና እስከ ቤተሰብ ተዋውቀው ቤተሰቦቻቸው communicate አድርገው ተጋብተው ከአንድ አይሉ ሶስት አራት ልጆችን የወለዱ እናቶች ናቸው። እና እንደዚህ ይህንን ቪዲዮ ለመስራት ያነሳሳኝ ሁሉም ወንዶች አንድ እንዳላይደሉና በተለይ እኛ ብዙዎቻችን የምንሸወደው አረብ ሀገር ለስራ የመጡ ወንዶችን ገብቷቸዋል። ብዙዎቹ እነዚህ እንደዚህ የሚያደርጉት ወይም ደግሞ ሴቶችን እየጎዱ ያሉት ባንጋሊ፣ ፓኪስታኒዎች እነሱ እዚህ ሀገር የመጡት ለስደት የመጡት እንደማናችንም ሰርተው ለመቀየር ነው። ከዛ በአጋጣሚ ይገናኛሉ። እነሱ እንደ mood የሚጠቀሙትን ነገር የኛ ሴቶች ደግሞ አምርረው እንደ ህይወት ያዩታል። በነገራችን ላይ ፍቅር እንደምናውቀው ለወንድ ልጅ አጋጣሚ ነው፣ ለሴት ልጅ ግን የህይወት ታሪኳ ነው። ስለዚህ እንደዚያም ስለሆነ ነው አብዛኞቹ በስራ አጋጣሚ የመጡትን ስለሚያጋጥሟቸው፣ በዛ ላይ ወንዶች አብዛኛውን ጊዜ በቃ normal just ፈታ ለማለት እንጂ ወደ ትክክለኛ የፍቅር ህይወት ስለማያስገቡ እንጂ በጣም ብዙዎች አሉ የውጭ ዜጋ አግብተው በጣም በተንደላቀቀ ሁኔታ ደስተኛ ሆነው የሚኖሩ። ያ ማለት የውጭ ዜጋዎችን አግቡ ማለት ግን አይደለም። ነገር ግን ሁሉንም በአንድ መጀረብ መልካም አይደለም። ስንት ወንዶች አሉ ሀበሻ ወንዶች ሚስቶቻቸው ላይ አሲድ የሚደፉ፣ ሚስቶቻቸውን በተኙበት በምሳር ከትክተው በእሳት አቃጥለው የሚገድሉ ያም ወንዶች አሉ፣ የሀበሻ ወንዶችም ጭምር ማለት ነው። እሱ አላህ መርቆ ሲሰጠን እንጂ የሀበሻ የውጭ ብለን የምንፈርደው ምንም አይነት ነገር የለም። ስንት አለ አይደል እንደ የሀበሻ ወንድ ሆኖ ገንዘብ እንደ ይሄን ያክል ገንዘብ ካላክሽልኝ እንደዚህ አደርግሻለሁ እያለ በራቁት ፎቶ እህቶቻችንን የሚያስፈራሩትስ የሀበሻ ወንዶች አይደሉም? ስለዚህ በውጮቹ ብቻ ልንፈርድ አይገባም። እኛ እራሳችንን በራሳችን ጎበዞች፣ ጠንካራዎች መሆን የምንችለው የምናጋጥሙን just ፈታ ለማለት የገጠሙን ወንዶችና normal ለ life ለህይወት ነገ ከነገ ወዲያ ህይወቴ ይሆነኛል የሚለውን ወንድ ጠንቅቀን ማወቅ ያለብን እኛ ሴቶች ነን። ስለዚህ ሴቶች ናችሁ ቆም ብላችሁ ልታስቡ የምችሉት። አንድ ሰው አንድ ወንድ ልጅ አንቺን normal በቃ ፈታ ለማለት ብቻ የቀረበሽ ከሆነ አንቺ በጊዜ ቀንጠስ ማለት ነው እንጂ አለብሽ እዛ ጋር ሌላ ታሪክ ውስጥ ገብተሽ ነገ ከነገ ወዲያ ማልቀስ ደረጃ እንዳትደርሺ። ስለዚህ የውጮቹም አሉ በጣም መልካሞች፣ ግን በራስሽ ማነጽ ትችያለሽ። ካፈቀረሽ አንቺም እሱም በራስሽ መንገድ ማነጽ ማስተማር ትችያለሽ። የኢትዮጵያ ባህልን ይማራሉ፣ ሃይማኖትሽን ይማራሉ፣ ባህልሽን ያከብራሉ፣ ሴትነትሽን ያከብራሉ፣ ቤተሰብሽን ያከብራሉ፣ አንቺነትሽን ያከብራሉ። እንደዛ ያሉ በጣም ብዙ ወንዶች አሉ። በጣም ብዙ በጣም ብዙ በጣም ብዙ ማለት ነው። ስለዚህ ሁሉንም በአንድ መጀረብ አንችልም። የሀበሻ ወንዱንም እኮ አሉ አይደል እንዴ የምናውቃቸው። በዛውም ልክ ደግሞ የሀበሻ ሆኖ ትዳሩን አክባሪ፣ አላህን የሚፈራ፣ ጥሩ ኢማን ያለው አይሼ በጣም ጥሩ ወንዶች መልካም ወንዶችም አሉ። ስለዚህ የውጮቹ ጥሩ አይደሉም የውስጦቹ ናቸው፣ የውስጦቹ ጥሩ አይደሉም ብሎ የሚባል ነገር የለም። በዛ ላይ በሴት ብቻ አታድርጉት። በጣም ብዙ ወንዶችም አይተናል። እንግዲህ እድሜ ለቲክቶክ፣ ቲክቶክ ገና ብዙ ያሳየናል። ቲክቶክ የማያሳየን ምንም ነገር የለም። እና ሴቶች ላይ ብቻ ጣታችሁን ባትቀስሩ በጣም መልካም ነው። ያ ደግሞ ያለፈ ታሪክ አሁን ላይ ላለነው ነገር maybe የሆነ ነገር ተጽዕኖ ሊኖረው ይችላል። ነገር ግን አምሼ አንድን ማወቅ ያለባችሁ ነገር አለ፣ ሴቶች ማለት ነው። አንድን ህይወት ስትጀምሩ ወይም ትዳርን ስትጀምሩት በጣም መጠንቀቅ ያለባችሁ ነገር ከትዳራችሁ በፊት የነበረውን ህይወታችሁ ያለፈ ሊመስላችሁ ይችላል። ነገር ግን የሆነ የተሰራ foul ሊኖር ስለሚችል ሁሉንም ነገር በግልጽ አውሩት። አንድ ወንድ ስታፈቅሩትም፣ ህይወት ስትጀምሩም፣ ትዳርም ስትመሰርቱ እያንዳንዱን እርምጃሽን ለዛ ለወንድ ልጅ ማሳወቅ መቻል አለብሽ። ነገር ግን ሳታሳውቂ፣ ምንም አይነት ነገር ሳትነግሪው የድሮ life አልፏል ብለሽ የገባሽበት ህይወት አንድ ቀን የሰራሽው foul ሲጋለጥ ያንንም ትዳርሽን አደጋ ላይ ሊጥለው ይችላል። ስለዚህ በጣም ልንጠነቀቅ ይገባል። አንድን ሰው ስትቀርቡት ለትዳር ይሆነኛል ብላችሁ ወንድ ልጅ አምናችሁት ቀርባችሁት ከሆነ እያንዳንዱ የሰራሽውን life ሽን ንገሪው። የአንቺነትሽን ባህሪ፣ ያለፈ ታሪክሽን እንደመቀየርሽ መጠን ተቀይራለች ብሎ አምኖ አንቺን ቀይሮ አንቺ ጋር መቀጠል ከፈለገ okay፣ አብረሽ መሄድ ትችያለሽ። ነገር ግን ምንም ነገር ሳትነግሪው ከቀጠልሽ አንድ ቀን ልትሳሳች ስለምትችይ ይቀበልሽ። ከተቀበለሽ አንቺ ከሆነ፣ አንቺነትሽን ከወደደሽ፣ በላይኛው ውበትሽ አይደለም ሊወድሽ የሚገባው፣ በሁሉም ነገርሽ፣ በመልክሽም በባህሪሽም ያለብሽን ጉድለት በሚወደው ነገር አካክሶ ለመኖር ዝግጁ የሆነ ወንድ ካገኘሽ ነው ለማግባት መዘጋጀት እንጂ ያለፈ ታሪኬ፣ የሆነ ነገር ጠባሳ ወይም የሆነ foul አለብኝ፣ ይሄ ነገር መደበቅ አለብኝ ብለሽ የገባሽበት ህይወት ከሆነ ልትጋለጭ ትችያለሽ እህቴ። ስለዚህ ልትጠነቀቁ ይገባል። ማንኛውም የታሪካችሁን ተናግራችሁ ተጋፈጡት። የራሳሽን ታሪክ ስህተትን ማንም ሰው ሆኖ ፍጹም የለም። ሁሉም ሰው ይሳሳታል። በህይወቱ አልተሳሳትኩም የሚባል ነገር የለም። የማይሳሳተው አላህ ብቻ ነው። ስለዚህ የማንኛውም የሰራሻት ስህተት ሳትቀር ያችን ከዛ ህይወት ከወጣሽ፣ ያንን ነገር ወደ ኋላ ላትመለሽ ጥለሹ ከመጣሽ ሁሉን ነገር በግልጽ አድርገሽ ለሚመጣው የትዳር አጋርሽ ንገሪው። ያን ካደረግሽ ለሚመጣው እያንዳንዱ foul ኦች ያ ያለፈ ነው አውቀዋለሁ፣ ይሄን አልፈዋለች ብሎ እሱም መንገዱን ሊቀጥል ይችላል። ስለዚህ እንደዛ ብታደርጉ መልካም ነው። እና የውጮቹ ጥሩዎችም አሉ፣ በጣም መልካሞች። ይሄኛው ምናልባት እሱም የተገናኙበት ቦታ ሊወስነው ይችላል። ያ ማለት ደግሞ እኔ አረብ ሀገር መጥቼ ልሰራ መጥቼ የተሰደድኩት ሰርቼ የራሴን life ለመቀየር ከሆነ የመጣሁት ቸክዬ መስራት እንጂ ወንድ ላይ መንጠልጠል አግባብ አይደለም። እሱም የመጣው እኮ የተሻለ ህይወት ፈልጎ ሰርቶ ለመቀየር ነው። So እሱም ደግሞ ወደ ሀገሩ ሲገባ የራሱን ህይወት ይፈልጋል ማለት ነው። ለእንደዛ አይነት ከሆነ ደግሞ የሆነ አጋጣሚ ሲያገኝ የራስሽ ህይወት ለመበጥበጥም ሆን ብሎ ሊጎዳሽ የሚችልበት አጋጣሚ አለ። እነዚህ የሚያደርጉት ደግሞ በአረብ ሀገራት ያሉ ወንዶች ናቸው። በአረብ ሀገራት የሚኖሩ ባንጋሊ፣ ህንዶች፣ አይሼ ሊሆኑ ይችላሉ። ይሄን ሊያደርጉ የሚችሉት ምክንያቱም የእነሱ ህይወትን ለመቀየር ነው የመጡት። ያሉበት ሁኔታ እንደዛ ነገር ያስገድዳቸዋል። የውጮቹ በውጭ ዓለም በአፍሪካ ሀገራት የሚኖሩ ግን በጣም ብዙዎቹ በጣም እስከሚደንቀኝ ድረስ የእኛን ባህል ለምደውት፣ ከኛ አማርኛችንን ለምደውት የሚኖሩ ትዳር አክባሪዎች፣ በጣም ዲስፕሊን ያላቸው፣ ስርዓት ያላቸው ብዙ ወንዶች አሉ፣ ትዳራቸውን አክባሪዎች። እና እኔ ቲክቶክን በጣም ብዙዎቹን አሳይቶኛል፣ መልካም ትዳር ያላቸውን ሴቶች ማለት ነው። እና እንግዲህ መግቢያ ላይ እንዳያችኋቸው በትዳራቸው በጣም ደስተኛ ሆነው የሚኖሩ ምርጥ ጥንዶች ናቸው። አግብተው ወልደው ቤተሰቦቻቸውም ድረስ በጣም ብዙ relation ኖሯቸዋል ማለት ነው። በጣም የሆነ close ናቸው፣ በመሀላቸው ደስ የሚል life ነው ያለው እና በጣም አክባሪዎች ናቸው። በዚህ አጋጣሚ በጣም ደስ የሚሉት ባሎች ናቸው የውጮቹ ማለት ነው። ያ ማለት ግን እኔ የውጭን እደግፋለሁ ግን ማለት አይደለም። እኔ የውጭን ባል ማግባት አልወድም ማለት ሰው የሰው ልጅ ሁሉም ሰው ነው። አላህ የአላህ ፍጡር ነው። እዚህ ጋር ቀለም፣ ዘር ምናምን የሚባል ነገር የለም። ነገር ግን የሆነ ፍላጎታችን አለ። አንድ ሰው ለማግባት የሚያስቀምጠው እንትን አለ አይደለ? የሆነ type አለው አይደለ? እኔ type ይሄ ቢሆን ጥሩ ነው ብላችሁ የምታስቀምጡት አለ። እኔ የውጭ ወንድ ማግባት ፍላጎቴ አይደለም፣ ግን ቢገባም ባይገባም አሉ መልካሞች፣ በጣም ብዙ መልካሞች አሉ። የሀበሻ ወንዶችም አረመኔዎች አሉ፣ በጣም አረመኔዎች። በቅርብ እንደምታውቁት ሚስቱን በተኛችበት ነው ከነ 4 ዓመት ልጁ አቃጥሎ የገደለን ባል አለ። ይሄም ባል ተብሎ የሚጠራው ባል አለ። ኢትዮጵያ ወንዶች ሁሉም አንድ ጥሩዎች ናቸው አትበሉ። እና ብዙዎቻችሁ የእንደዚህ አይነት የተንጋደደ አመለካከት አላችሁና የውጮችም አሉ መልካሞች፣ የውስጦችም እንደዛ። ሁሉም አንድ አይደለም፣ ከሁሉም ነው ያለውና ይሄን ያክል አጋነን የምናየው ነገር አይደለም። በጣም አጋንነዋል። እና እንግዲህ ሴቶቹ ብቻ አይደሉም የውጭ እያገቡ ያሉት፣ ወንዶቻችንም የውጭ እያገቡ ያሉት። ወንዶቹ እንደውም በጣም ቆንጆ ወንዶች ናቸው በዚህ አጋጣሚ ማለት ነው። እና እያየው ነበረ ቲክቶክ ላይና እንደውም ቆንጆ ወንዶቻችን ሄደዋል። ሴቶችም እርማችሁን አውጡ። ወንዶች ብቻ አይደለም እርም ማውጣት ያለባቸው።
ስለዚህ ወንዶች ብቻ ሳይሆኑ ሴቶችም እንግዲህ እርማችሁን አውጡ። የውጮችን እያገቡ ወንዶቻችሁ እየሄዱ ነው። ያውም የሚያገቡት ኢንዶኔሲያዎችን ነው። የሚያሳዝነው ነገር ኢንዶኔሲያዎችን ነው፣ ባንጋሊዎችን ነው። እና እንግዲህ ቆርጣችሁን እወቁ፣ ተጠንቀቁ። አላኩል ሀይልን ትልቅ ልትይዙልኝ የምፈልገው point ግን በትዳራችሁ ስትገቡ ማንኛውንም የህይወት ያለፈ background ህይወታችሁን አምኖ እንዲቀበለው ሁሉንም ነገር የሰራው foul ካለ ሁሉ እውነታውን ግልጽ አድርጋችሁ ግቡበት ትዳርን። ካልሆነ ግን አንድ ቀን ከታወቀ ትዳርሽ ሊበተን ይችላል እህቴ። ልክ እንዳሁን እንደ ሰሞኑን ባንጋሊ እውነቱን ባያውቅ፣ ወንድዮ እውነቱን ባያውቅ የእነሱን ፎቶ share እያደረገ duet እያደረጉ የሚያደርጉትን ነገር አይቶ ዝም አይልም ነበር። ለእኔ ግን ዘረኝነትህን ብጠላብህም ጀግና ነክ የምር ማለት ነው። ያንን ማንነቷን ቀይረህ አብረሃት ስለሆንክ ለዛ አይነት ትዳር ደስ ይላል። ግን ዘረኝነትን ብቻ ነው የማልወድልህ። ዘረኛ ወንድ እኔ ደስ አይለኝም። ዘረኛን ሰው አስለን አልወድም። እና እንደዚህ አይነትም ነገር አለና ሁላችሁም ከዚህ ልትማሩ የሚገባው ነገር ምንድን ነው? ሁሉንም ነገር ገልጾ መናገር የምታጡትን ነገር አይኖርም። አምኖበትና አንቺነትሽን ያን ነገር በቃ ትተዋለች ብሎ አምኖ ስላገባሽ ማለት ነውና ይሄንን ነው ማለት የምፈልገው። እንግዲህ የውጮቹም የሀገር ውስጦቹንም አላህ ጥሩ ትዳር ይስጣችሁ። ላላገባችሁት ላገባችሁትም ትዳራችሁ ያማረ ይሁን። ይሄ ነው መልእክቴ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን like፣ share ማድረጋችሁን አትርሱ። Bye.